ሰላም ከኃይልና ከጥንካሬ ይሸመታል እንጂ ከደካማነት አይገዛም። በኢየሩሳሌም ከዛሬ 2700 ዓመት በፊት ንጉሥ ሕዝቅያስ መሪ ነበር። አሁን ደግሞ እኔ ነኝ ይላሉ። ኮከባቸው ሊብራ ነው። የተወለዱት በፈረንጆቹ ጥቅምት 21 1949 ነው። ቴል አቪቭ። ቤንያሚን ኔታንያሁ ይባላሉ። የስልጣን ጊዜ 1996 እስከ 1999 በቢሮ ውስጥ በመንግስት ከፍተኛ ስልጣን ላይ፣ እንደገናም ከ2009 እስከ 2022 እስካሁን ድረስም ጨምሮ Prime Minister of Israel ናቸው። በስልጣን ላይም ይገኛሉ። በእስራኤል ታሪክ ረዥም ጠቅላይ ሚኒስትር ናቸው። 17 ዓመት ገዝተዋል። ዘጠነኛው የጽዮን ንጉሥ ይባላሉ። ሁለት ጊዜ ትዳራቸውን ፈትተዋል። ሶስት ልጆች አላቸው። ዲፕሎማት፣ የ management consultant፣ marketing executive፣ political writer፣ ደራሲም ናቸው ይሏቸዋል። በጦርነትና በጦር ሜዳ መሃል ሰላም የሚናፈቅ ነገር ነው ይላሉ። ፍልስጤማውያንን መግዛት አልፈልግም፣ የእስራኤል ባሪያዎች ወይንም የእስራኤል ዜጋ እንዲሆኑም አልፈቅድላቸውም። ታላቁ የሰው ልጅ ጠላት አክራሪ እስልምና ከኒውክለር ጋር ሲጣመር ነው ሲሉም ይናገራሉ በድፍረት። በምርጫ ድምፅ በሚሰጥበት ጊዜ እሸነፋለሁ፣ የምርጫው ቀን ግን ሲመጣ አሸናፊው እኔ ነኝ። መጽሐፍ ቅዱስ ለሰላም ጊዜ አለው፣ ለጦርነትም ጊዜ አለው። አሁን የጦርነት ጊዜ ነው። እድል ፈንታችንና እጣ ፈንታችን የሚወሰንበት ጦርነት። አረቦች የጦር መሳሪያቸውን የሚያስቀምጡ ከሆነ ጦርነት የሚባል የለም። እስራኤል ግን የጦር መሳሪያ ብታስቀምጥ የአሁኗ እስራኤል አትኖርም የሚሉን ቤንያሚን ኔታንያሁ በቅርቡ የእስር ማዘዣ የወጣባቸው ከኮማንዶ መሪ እስከ ጠቅላይ ሚኒስትርነት የደረሱት እኒህ ጠቅላይ ሚኒስቴር ማን ናቸው? ክቡራን ወዳጆቼ subscribe፣ like፣ share፣ comment እንዳይረሳ። ኔታንያሁ በቴል አቪቭ ከተማ በአውሮፓውያኑ በ1949 ነው የተወለዱት። አባታቸው ቤንዚዮን ታዋቂ ታሪክ ምሁርና የጽዮናዊነት አራማጅ እንደነበሩም ይነገርላቸዋል። ቤንዚዮን ቤተሰቡን ይዘው በ1963 ወደ አሜሪካ እንዳቀኑም የሕይወት ታሪካቸው ይናገራል። አባታቸው ኔታንያሁ በ18 ዓመታቸው ወደ እስራኤል ተመለሱ። ለ5 ዓመት ያክል ሳሬት ማትካል በተባለ ኮማንዶ ክፍል ውስጥ ኃላፊ ሆነው እንዳገለገሉም ይነገርላቸዋል። በፈረንጅ አቆጣጠር በ1972 በፍልስጤማውያን ሚሊሻዎች የተጠለፈ አውሮፕላንን ለማስለቀቅ በሚደረግ ሙከራም ቆስለዋል። በ1973 ደግሞ በመካከለኛው ምስራቅ ጦርነት እንደተሳተፉም ይመሰከርላቸዋል። ወንድማቸው ጆናታን ደግሞ ምስራቅ አፍሪካ ዩጋንዳ ውስጥ ነው የተገደሉት። ጆናታን ኢንቴቤ ውስጥ አንድ የተጠለፈ አውሮፕላን ለማስለቀቅ በተካሄደ የኮማንዶ ተልዕኮ መካከል ነው የተገደሉት። ሞታቸው ኔታንያሁ ላይ ከፍተኛ ተጽዕኖ ነበረው። የወንድም ሞት አንጀት ይቆርጣልና ኔታንያሁ በዚህ ሰዓት ከባድ የስነ ልቦና ችግር ገጥሟቸው ነበር። ኔታንያሁ በወንድማቸው ስም የጸረ ሽብር ተቋም አቋቋሙ። በአውሮፓውያኑ 1982 የእስራኤል ምክትል አምባሳደር በመሆን ወደ ዋሽንግተንም አቅንተዋል። በዚህም የአደባባይ ሕይወታቸው በይፋ በግልጽ ጀመረ። ልዩ በሆነው የአሜሪካ እንግሊዝኛ ዘይቤ ሀሳባቸውን በሚገባ መግለጽ ስለሚችሉ በአሜሪካ መገናኛ ብዙሃን ዘንድ ለመታወቅ ጊዜ አልወሰደባቸውም። ለሀገራቸውም ጥሩ ተጠሪ መሆን ቻሉ። በአውሮፓውያኑ 1984 በተባበሩት መንግስታት ድርጅት የእስራኤል ቋሚ ተወካይ ሆነው ኒውዮርክ በሚገኘው የመንግስታቱ ዋና ቢሮም ተሾሙ። ኔታንያሁ በ1988 ወደ እስራኤል ከተመለሱ በኋላ ነው ፖለቲካውን የተቀላቀሉት። ሊኩድ ፓርቲን ወክለው በእስራኤል ምክር ቤት ክኔሴት ውስጥ መቀመጫ ማግኘትም ችለዋል። ቀጥለው ደግሞ ምክትል የውጭ ጉዳይ ሚኒስቴር በመሆን አገልግለዋል። ኔታንያሁ እስራኤል ከተቋቋመችበት ከ1948 በኋላ ተወልደው የእስራኤል መሪ የሆኑ የመጀመሪያውና እስካሁንም ብቸኛው ሰው ናቸው። በእስራኤል ታሪክ በዕድሜ ወጣቱ መሪም መሆን ችለዋል። ምንም እንኳ በ1993 የተፈረመውን የኦስሎ ስምምነት ቢቃወሙም ከዌስት ባንክ ለመውጣት ፊርማ ያኖሩት እሳቸው ናቸው። ይህ ድርጊታቸው ከቀኝ ዘመም ፖለቲከኞች ተቃውሞ እንዲነሳባቸውም አድርጓል። ኔታንያሁ በ1999 ስልጣናቸውን ለቀቁ። ምርጫ ከመድረሱ ከ17 ወራት በፊት የሌበር ፓርቲ መሪና የኔታንያሁ የቀድሞ አዛዥ በሆኑት ኢሁድ ባራክ ተሸነፉ። ኔታንያሁ ከሊኩድ ፓርቲ መሪነታቸው ወርደው በኤሪያል ሻሮን በ2001 በፈረንጅ አቆጣጠር ሻሮን የእስራኤል ጠቅላይ ሚኒስትር ሆነው ከተሾሙ በኋላ ኔታንያሁ ወደ ስልጣን ተመለሱ። መጀመሪያም የውጭ ጉዳይ ሚኒስቴር ነበሩ። ቀጥሎ ደግሞ የገንዘብ ሚኒስቴር ሆኑ። በ2005 እስራኤል ከጋዛ ሰርጥ መውጣቷን ተከትሎ በተነሳ ተቃውሞ ምክንያት ከስልጣናቸው ራሳቸውን አገለሉ። በ2009 ድጋሚ የሊኩድ ፓርቲ መሪ ሆነው በመወዳደር የእስራኤል ጠቅላይ ሚኒስቴር ሆነው መልሰው ወደ ሀገሪቱ መንበረ ስልጣን መጡ። ኔታንያሁ በ2009 ፍልስጤም ከእስራኤል እኩል ሀገር የምትሆንበት ሁኔታ ይመቻቻል የሚል ቃል ቢገቡም በኋላ ግን ፍልስጤም የምትባል ሀገር አትፈጠርም፣ በፍጹም አይሆንም ሲሉ በ2019 ለአንድ የእስራኤል ራዲዮ ጣቢያ ተናግረዋል። ዩናይትድ ስቴትስ የእስራኤል የቅርብ አጋር ናት። ነገር ግን በባራክ ኦባማና በኔታንያሁ መካከል የነበረው ግንኙነት የተወሳሰበ ነበር። ኔታንያሁ ወደ አሜሪካ መጥተው ለኮንግረስ ባደረጉት ንግግር አሜሪካ ከኢራን ጋር የምትገባው የኒውክሌር ስምምነት አያዋጣም ማለታቸውን ተከትሎ ይበልጥ የሁለቱ መሪዎች ግንኙነት ሻክሮ ቆይቶ ነበር። ዶናልድ ትራምፕ በ2017 ስልጣን ሲጨብጡ ኢየሩሳሌም የእስራኤል ዋና ከተማ ናት ሲሉ እውቅና ሰጡ። ይህ የትራምፕ ውሳኔ ሁለቱ መሪዎችን እጅግ አቀራረባቸው። የትራምፕ ድርጊት የአረቡን ዓለም ያስቆጣ ነበር። ፍልስጤም የምስራቁን የኢየሩሳሌምን ክፍል ይገባኛል ጥያቄ ስለምታነሳ ነው የትራምፕ ውሳኔ ቁጣን የቀሰቀሰው በሰዓቱ። ትራምፕ ወደ ስልጣን ከመጡ በኋላ አሜሪካ ከኢራን ጋር ገብታ የነበረችውን ውል አፍርሰው ምጣኔ ሀብታዊ ማዕቀብ ጣሉ። ይህ ለኔታንያሁ መልካም ዜና ነበር። ነገር ግን ባይደን ትራምፕን በምርጫ ማሸነፋቸውን ተከትሎ ኔታንያሁ ባይደንን እንኳን ደስ አሎት በማለታቸው ትራምፕ ኔታንያሁን የሚታመኑ አይደሉም ሲሉ ወቅሰዋቸው ነበር። ከአውሮፓውያኑ 2016 በኋላ ኔታንያሁ የሙስና ምርመራ የተካሄደባቸው ሲሆን ከዚያም በህዳር 2019 ከሶስት የተለያዩ ጉዳዮች ጋር በተያያዘ በጉቦ፣ በማጭበርበርና እምነትን በማጉደል ክስ ተመስርቶባቸዋል። ኔታንያሁ ከሀብታም ነጋዴዎች ስጦታዎችን ተቀብለዋል። እንዲሁም የበለጠ አዎንታዊ የመገናኛ ብዙሃንን ሽፋን ለማግኘት ውለታን ሞክረዋል ተብለው ይከሰሳሉ። ነገር ግን ኔታንያሁ የሌለ ነገር ለማግኘት በተቀናቃኞቻቸው የተቀነባበረ ፖለቲካዊ ግብ ያለው ደባ ሰለባ መሆናቸውን በመግለጽ የሚቀርቡባቸውን ክሶች ሲያስተባብሉ ቆይተዋል። በአውሮፓውያኑ በግንቦት 2020 ፍርድ ቤት የቀረቡት ጠቅላይ ሚኒስትሩ በሙስና ክስ ዳኞች ፊት በመቅረብ የመጀመሪያው የእስራኤል ጠቅላይ ሚኒስቴር ሆነዋል። ኔታንያሁ አሁን ሐማስን ሳላጠፋ፣ ሄዝቦላህን ሳላንበረክክ፣ ኢራንን ክንዷን ሳላጥፈው እንቅልፍ አልተኛም ብለው የመካከለኛው ምስራቅ ቀጠናን ቅዱስና እርኩስ ብለው በመክፈል እየተሟገቱ የሚገኙት ኔታንያሁ እንዲህ ናቸው። ክቡራን ወዳጆቼ subscribe፣ like፣ share፣ comment እንዳይረሳ። ሰላም።